ምን ያስጨንቃችኋል? እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ከእናንተ ተጨንቆ በቁመቱ ላይ አንድ ክንድ መጨመር የሚችል ማን ነው? አምላካችን መጠጊያችንና ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ፣ ተራሮችም ወደ ባህር ልብ ቢወስዱ አንፈራም። ውድ የፍቅር ቤተሰቦች እንደምን ከረማችሁልኝ? ነገን እርግጠኛ በማይኮንበት ዘመን ለዛሬዋ ቀን ያደረሰን እግዚአብሔር ይመስገን። በዚህ ጥቂት ሳምንታት የሰውን ልጅ ደካማነት በምድር እይታ የሀያላን የሀገራትን አቅም ማጣት፣ የመከላከያና የእድገት ጣራ ብርቶችን ሲያደክም የተረሱና ችላ የተባሉ ሀገራት ዜጎች ለአፍታም ቢሆን ሰላም ያገኙበትና በዓለም ችላ መባላቸውን ያመሰግኑበት ጊዜ ነው። ይህን ክስተት በሃይማኖትም ይሁን በሳይንስ ትርጉም ለመስጠት የፍቅር ቻናል ትክክለኛው ምርጫ አይደለም። ባይሆን ታማኝ ምንጮችን ከስር አስቀምጥላችኋለሁ። የዛሬ post ዋና ዓላማ በዚህ ወቅት ለራሳችንም ይሁን ለወዳጅ ዘመዶቻችን ምን መልካም አጋጣሚ ይዞልን እንደመጣ ለማመላከት፣ ራሳችንን በምን መልኩ ከጭንቀት ነፃ ማድረግ እንደምንችል ለመጠቆም ነው። ቀጣይ post ኦችን ለማበረታታት እስቲ like፣ share፣ subscribe ማድረጉን አትርሱ። የዛሬ 102 ዓመት በተከሰተ ወረርሽኝ 50 ሚሊዮን የሚገመት ሰው ማለፉን፣ እድሜያቸው ከ20 እስከ 40 ያሉት በከፍተኛ ቁጥር መሞታቸውን፣ ዛሬም የሕክምና ሳይንስ ጣራ በደረሰበት ዘመን ከ160 ሺህ ሰው በላይ መሞቱን መስማት ለሳይንስ እንቆቅልሽ ነው። እኔና እናንተ ቁጥር ስናስብ አንድ ቤተሰቡን ወይም ወዳጆቹን ላጣ ሰው ህመሙ ግን ጥልቅ ነው። በሕይወት ላለፉት ገነትን፣ ለቤተሰቦች መጽናናትን፣ ለታመሙት መዳንን፣ የቆምንና የበረታን ለመሰለን ደግሞ ይቅርታና ንስሐን ተመኘው። ውድ የፍቅር ቤተሰቦች፣ እውነት ይህ ጊዜ የምንጨነቅበት የምንፈራበት ወይስ ውስጣችንን በማድመጥ መጪ ሕይወታችንን በተስፋ የምንሞላበት? እስከ መጨረሻው ካደመጣችሁ ቢያንስ አንድ ጠቃሚ መልእክት እንደምታገኙበት እምነቴ ነው። ጭንቀት በአብዛኛው ምክንያታዊ አይደለም። በምድር ስንኖር መቆጣጠር የማንችላቸው ብዙ ነገሮች አሉ። እዚህ ምድር የመጣ ነው ዓለም ቀላል ነው ተብለን ነው እንዴ? አንቺም ሕግ መተላለፍሽን ምጥ እስኪመጣ መጠበቅ የለብሽም። እኔ እናንተም ሕጉን በመተላለፍ እሾህና አሜኬላን በምታበቅል ምድር እየኖርን ትቢያ የምንሆንበትን ቀናት እየጠበቅን እንዳይሆን እያሰብን፣ የማይካደው እውነት ስንጨነቅ እምነታችን ይከዳናል። እግዚአብሔር አምላክ ግን ከመፈጠራችን በፊት እኛን ያውቀናል። የዛሬው ዋና መልእክት ጭንቀት ሲሰማን የመንፈሳዊ ሕይወታችን እገዛ እንደሚፈልግ እንወቅ። ለመሆኑ የሚያስጨንቁን ዋና ዋና ነገሮች ምንድን ናቸው? ለጊዜው አጋጣሚውን በመጠበቅ ትርፍ የሚሰበስቡትን ስግብግብ ነጋዴዎችን ተውና የዛሬቱ ኢትዮጵያውያን የሚያሳስቡንን እስቲ እንመልከት። መጪው ጊዜ ምን እንደሚያመጣብን ያለማወቅ፣ ስለ ሀገራችን ስናስብ በፖለቲካው ተረጋግቶ በምርጫ ሕዝብ የሚመርጠውን መሪና የሰከነ አስተዳደር፣ መሰረቱ የጸና ዘላቂ ኢኮኖሚ የሚኖርን መች ነው ብለን እናስባለን። ስንት ዓመታት አሰብን። ከሰሞኑም ደግሞ ያደጉ ሀገራት ሊያጠፉት ያልቻሉት ተላላፊ ህመም እንዴት በእኛ አቅም እንቋቋማለን በሚል ለሀገራችንና ዜጎቻችን እናስባለን፣ እንሰጋለን። ከራሳችን ወጥተን የሌሎችን ህይወት ስንመለከት ግን ስጋታችን ይለያል። ባለፉት ቅርብ ዓመታት መድኃኒቶች በደላላ እጅ ገብተው ይሁን በማይታወቅ ሁኔታ በመድኃኒት ቀሪ ህይወታቸውን የሚገፉ፣ በመድኃኒት እጦት ህይወታቸውን ያጡ የአልጋ ቁራኛ የሆኑትን ቤቱ ይቁጠረው። የእነዚህን ዜጎች ቤተሰብ አታስቡ ማለት እንዴት ይቻላል? በአረብ ሀገራት ያሉ እህቶች ሁሉም ሰው ቤት ይዋል ሲባል ያለውን ጫና ገምቱት። ከንጋት ፀሐይ ቀድመው ተነስተው መቼ እንደሚተኙ እግዜር ይወቀው። የስራ ፍቃድ የሌላቸው በሌሎች ሀገራት የሚኖሩ ዜጎቻችን እንኳን process ኣቸው ሊጣደፍ የዕለት ጉርስ የሚያሳስብበት ጊዜ ላይ ናቸው። መቼም ሁሉም ሀገራት እንደ ፖርቹጋል ወረቀት ሰጥተው ያክማሉ ማለት ይከብዳል። ከቤት መውጣት አይቻልም ሲባል ቤት የሌለው ሰው ምን እየበላ እንዴት እየኖረ ይሆን? በዚህ ሰዓት ነፍሰ ጡር ሴቶች ምን ሊያስቡ እንደሚችሉ አስቡት። ነገ ምን እንደሚሆን ያለማወቅ ቢያሳስባቸው አይገርምም። ይህ ይመጣል ብሎ ማን ገመተ? ሁሉም ሰው ቤት ውስጥ ሲውል ትዳራችን፣ ልጆቻችንም የማናውቀው ባህሪ ሊያሳዩን ይችላሉ። ስራ ገንዘብ ማግኛ ብቻ አይደለም። ስራ የህይወት መረጋጋትን፣ ራስን ማግኘትን፣ አእምሮን ማሰራትን፣ ዓለምን መረዳትን፣ ለሌሎች ማበርከትን፣ ጓደኛ ማፍራትን ብሎም ገንዘብ የሚያስገኝልን ነው።
ስራን ማጣት አንዱ ጉዳይ ሲሆን ቤት ውስጥ ለ24 ሰዓትና ለወራት ለብቻችንም ይሁን ከትዳር ወይም ቤተሰብና ልጆች ጋር አስደሳች ጊዜ ማሳለፍ ቀላል ፈተና አይደለም። እንዴት እያሳለፍነው እንደሆነ በሌላ post እናሳውቃችኋለን። የቀስተ ደመናው ተስፋና ቃል እኛም ቤት አለና። ብዙዎቻችን ለሌሎች ነገሮች እንጨነቃለን፣ ላሉን ነገሮች እንጨነቃለን። ገንዘብ ከሆነማ በቅድሚያ ስለሌለ እንጨነቃለን። እንዴት እንደምናገኘው፣ ስናገኘው ደግሞ በምን እንደምናጠፋው፣ እንዴት እንደምንቆጥበው፣ ለነገ እንዴት እንደሚያልፍ እናስባለን። ፈጣሪ ግን ነገ ለራሱ ይጨነቃልና ለነገ አትጨነቁ፣ ለቀኑ ክፋቱ ይበቃዋልና ብሎናል። ያለፈውንና መጪውን መለወጥ በጭራሽ አንችልም። ማቀድና መስጋት ግን ይለያያል። መጨነቅና ከለውጥ ጋር አብሮ መለወጥም እንዲሁ ይለያያል። ጭንቀት የፍራቻ እምነት ነው። ስለዚህ ጭንቀት በሚሰማን ሰዓት እምነታችንን በእግዚአብሔር ልናደርግ ይገባል። ውድ የፍቅር ቤተሰቦች እንኳን ለብርሃነ ትንሣኤው አደረሳችሁ። በቀጣይ post እስክንገናኝ የሚያስጨንቃችሁን ተንፍሱት። በአካል መራራቃችሁን የልብ አታድርጉት። ቢያንስ አንድ ጓደኛና ቤተሰብ ጋር ደውላችሁ እንዴት ናችሁልኝ በሉ። ቅር ያሰኛችሁት የተሰኛችሁበት ካለ ይቅር ተባባሉ። ሌላውን ሰውና ክስተት መለወጥ ካልቻላችሁ አስተሳሰባችሁን ለውጡ። 24 ሰዓት ማህበራዊ ሚዲያ ተጥጄ ያተረፍኩት ምንም ነገር የለም። ያኔ በ6 ዓመት የጤና ጣቢያ ከተጻፈው ፖስተር መልእክት የተለየ አላገኘውም። የግልና አካባቢያችንን ንጽህና እንጠብቅ። ጥንቃቄ ለራስ ብቻ አይደለም ለሌሎችም ነው። ይህም ፍቅር ነው። ባይሆን በዚህ ክስተት ለ6 ወራት የሚሆን እንቁላል፣ ጤፍና ስጋ አትግዙ። ፍቅር ለራስ ብቻ ማሰብ አይደለም። ድርቆሽ፣ እንጀራ፣ ሽሮና ቋንጣን ላስተማሩን ኢትዮጵያውያን ምስጋና ይድረሳቸው። ከሰማችሁትና ከታዘባችሁት በዚህ አስቸጋሪ ጊዜ ምን ደግነት፣ ምንስ ስግብግብነት ታዘባችሁ? ምንስ የሚያሳዝን፣ ምንስ ተስፋ የሚሰጥ ዜና ሰማችሁ? ይህም ያልፋልና እስቲ ጻፉት comment ላይ። ወደፊት ማን ያውቃል? Trailer ን እየሰማን ተነስተን እናነበዋለን። ውድ የፍቅር ቤተሰቦች በዚህ ትንሣኤ ካለፈ ማንነታችሁ ንቁና አዲስ ሰው ሁኑ። በሕይወት እስካለን ይቀጥላልና እስቲ subscribe አድርጋችሁ የፍቅር ቤተሰብ እንሁን። አንድ የተመቻችሁ መልእክት ካገኛችሁበት share አድርጉልን። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝ ማን ነው? Love ፍቅር love።